እግዚአብሔር አምላካችን እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ በማለት እንደተናገረው ቅዱስ የመሆን ጸጋን የታደሉና የቅድስና ሕይወትን ጥሪ በተግባር የተረጎሙ ቅዱሳን ለመሆን የተጋደሉና በእግዚአብሔር ኃይልና ረድኤት ለቅድስና የበቁ ለእኛ አርአያ ስለሆኑ ስለ ቅዱሳን እንማራለን። ውድ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆችና የቅዱሳን ወዳጆች፣ እኛ እግዚአብሔር በወደደና በፈቀደልን መጠን ስለ ቅዱሳን የስንክሳር ክፍል በየዕለቱ እያቀረብን እንገኛለን። ሌሎችንም አስተማሪ ስራዎቹን ለመስራት በዝግጅት ላይ እንገኛለን። ከእናንተ ውድ ቤተሰቦቻችን ደግሞ ይህንን መንፈሳዊ የ YouTube channel ለሌሎቹ እንዲደርስ subscribe፣ like እና share በማድረግ ለስራችን መቃናት ሀሳባችሁ ያግዘናልና መልእክታችሁን በማስቀመጥ የቅዱሳን ወዳጅነታችሁን አጽኑ እያልኩ አሁን የዕለቱን የስንክሳር ክፍል ለእኔ የማነብበትን አንደበት ለእናንተ ውድ ቤተሰቦቻችን ደግሞ የምትሰሙበትን እዝነ ልቦና የአባቶቻችን አምላክ ቅዱስ እግዚአብሔር ያድለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ሐምሌ 16። ቅዱስ ዮሐንስ ጻድቅ ወይም ወንጌሉ ዘወርቅ። ቅዱስ ወንጌሉ ዘወርቅ እየተባለ የሚጠራው ከሌሎቹ ዮሐንስ ከሚባሉ ቅዱሳን ለመለየት ቢሆንም ዋናው ምክንያት ግን ዕድሜ ልኩን የሚያነበው ከእጁ የማይለየውና አቅፎት የሚተኛው በወርቅ የተለበጠ ወንጌል ስለነበረው ነው። የቅዱስ ዮሐንስ ታሪኩ ከመራዊ ሙሽራው ገብረ ክርስቶስና ከቅዱስ ሙሴ ሮማዊ ጋር ተመሳሳይነት አለው። ይህ እንደምን ነው ቢሉ በሮም ግዛት ስር የሚኖሩ አጥራቢዎስና ቡድራ የሚባሉ ደጋግ ክርስቲያኖች ነበሩ። እግዚአብሔር በቀደሰው ትዳር የሚኖሩና ነዳያን የሚዘክሩ ነበሩና ይህንን ቅዱስ ወለዱ። ስሙንም ዮሐንስ ብለው እንደሚገባም አሳድገው ምስጢረ መንግሥተ ሰማያትን እንዲረዳ ለመምህር ሰጡት። ቅዱስ ዮሐንስ ከመምህሩ ዘንድ ቁጭ ብሎ መጻሕፍትን፣ ቤተ ክርስቲያንን ተማረ። ለወላጆቹ ቅንና ታዛዥ ነበርና አባቱ ልጄ የምትፈልገውን ጠይቀኝ፣ ምን ላደርግልህ ትወዳለህ? አለው። ቅዱስ ዮሐንስ ዘንድሮ እኛን የሚያምረን ሁሉ አላሰኘውም። አባቱን ቅዱስ ወንጌል ግዛልኝ፣ በወርቅም አስለብጠው አለው። አባትም የተባለውን ፈጸመ። ከዛች ሰዓት ጀምሮ ከዚህ ዓለም ተለይቶ እስካረፈባት ቀን ድረስ ቅዱስ ዮሐንስና የወርቅ ወንጌል ተለያይተው አያውቁም። ሁሌም ያለመታከት ያነበዋል። ሲቀመጥም ሲነሳም ሲሄድም ሲተኛም አብሮት ነበር። ቅዱስ ዮሐንስ ወጣት በሆነ ጊዜ ወላጆቹ ይድሩት ዘንድ ተዘጋጁ። ልብሰ መርዓም ወይም የሙሽራ ልብስ አዘጋጁ። በዛው ሰሞን ግን አንድ እንግዳ መነኮስ ወደ ቤታቸው መጥቶ ያድራል። በዛች ሌሊት መነኮሱ በጨዋታ መካከል ስለ ቅዱሳን መነኮሳት ተጋድሎና ክብር ነገረው። የሰማው ነገር ልቦናውን የማረከው ቅዱስ ዮሐንስ ከዛች ቀን ጀምሮ ወደ ፈጣሪው ይለምን ነበር። አንድ ቀን ግን ያ መነኮስ በድጋሚ መጥቶ አደረ። ቅዱስ ዮሐንስ መነኮሱን ወደ ገዳም እንዲወስደው ቢጠይቀውም አይሆንም፣ አባትህ ያዝንብኛል አለው። ቅዱሱ ግን በእግዚአብሔር ስም እማጸንሃለሁ ስላለው ሁለቱም በሌሊቱ ወጥተው ወደ ገዳም ሄዱ። አበምኔቱ ልጄ የበረሃውን መከራ አትችለውም ይቅርብህ ቢለውም አባቴ አይድከሙ፣ ከክርስቶስ ፍቅር ምንም ነገር አይለየኝም ስላላቸው እንደሚገባ ፈትነው አመንኩሰውታል። ቅዱስ ዮሐንስ ከመነኮሰ በኋላ በጾም በጸሎት በስግደትና በትምህርት ያሳየው ተጋድሎ በርካቶችን አስደነቀ። ለሥጋው ቦታ አልሰጣትምና በወጣትነቱ አካሉ ረገፈ። ቆዳውና አካሉም ተገናኘ። ሥጋውን አድርቆ ነፍሱን አለመለማት። በእንዲህ ያለ ሕይወት ለ7 ዓመታት ከተጋደለ በኋላ በራእይ ወደ ወላጆችህ ተመለስ እያለ 3 ጊዜ አናገረው። ቅዱስ ዮሐንስ ወደ አበምኔቱ ሂዶ ቢጠይቀው ራእዩ ከእግዚአብሔር ነው ብሎ ወደ ቤተሰቦቹ አሰናበተው። ቅዱስ ዮሐንስ በላዩ ላይ የነበረችውን ልብስ በመንገድ ለነዳይ ሰጥቶ በፈንታው ቆሻሻ ጨርቅ ለብሶ ከወላጆቹ ጋር ላይ ለመነ። እባካችሁ አስጠጉኝ አላቸው። ወላጆቹ በጭራሽ ሊለዩት አልቻሉም። ነገር ግን አሳዝኗቸዋልና በበራቸው አካባቢ ትንሽ ቤት ሰሩለት። በዛች በዓት ውስጥም እንዳስለመደው በትጋት ለ7 ዓመታት ተጋደለ። በእነዚህ ዓመታት እንኳን ሌላ ሰው ወላጆቹ ቢሆኑ ፍርፋሪ ከመስጠት በቀር አይቀርቡትም ነበር። ምክንያቱ ደግሞ ይሸተናል የሚል ነበር። በመጨረሻም መልአክ እግዚአብሔር ከሰማይ ወርዶ ከ7 ቀናት በኋላ ታርፋለህ አለው። እናቱን ጠርቶ አንድ ነገር ልለምንሽ አላት። እሺ።
አለችው። ከሞትኩ በኋላ በለበስኳት ጨርቅ እንደምትገንዥኝ በበዓቴ ውስጥም እንድትቀብሩኝ አላትና እናቱን ጠርቶ አንድ ነገር ልለምንሽ አላት። እሺ አለችው። ከሞትኩ በኋላ በለበስኳት ጨርቅ እንድትገንዙኝ በበዓቴ ውስጥም እንድትቀብሩኝ አላትና የወርቅ ወንጌሉን አውጥቶ ሰጣት። ያን ጊዜ አባቱም ደርሶ ነበርና ደነገጡ። የወርቅ ወንጌሉን ለዩት፣ ልጃቸውን ግን መለየት አልቻሉም። እያለቀሱ ስለ ልጃቸው የሚያውቀውን ካለ እንዲነግራቸው ለመኑት። እርሱም ልጃችሁ ዮሐንስ እኔ ነኝ አላቸው። በዛች ቅጽበት ወላጆቻቸው የሰሙትን ማመን አልቻሉም። በፍጹም ዋይታ እየጮኹ አለቀሱ። ልቅሷቸውን የሰሙ ሁሉ ተሰበሰቡ። ለ7 ቀናት እኩሉ እያለቀሰ እኩሉ እየተባረከ በዓቱን ከበው ሰነበቱ። በሰባተኛው ቀን መልአኩ መጥቶ በክብር ነፍሱን ተቀበለ። እናቱ የልጇን አደራ ረስታ መልካም አደርጋለሁ በማለት ለሰርጉ ባዘጋጀችው የወርቅ ልብስ ገነዘችው። ወዲያው ግን በጽኑ ታመመች። አባት ግን ፈጠን ብሎ በዛው ጨርቅ ገንዞ በበዓቱ ውስጥ ቀበረው። ያን ጊዜ እናቱ ፈጥና ዳነች። ከቅዱሱ መቃብርም ብዙ ታምራትና ፈውስ ተደርጓል። ቸሩ አምላካችን ከቅዱስ ዮሐንስ ወንጌሉ ዘወርቅ ጸጋ በረከትን ይክፈለን። ሐምሌ 16 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አባ ዮሐንስ ጻድቅ ወንጌሉ ዘወርቅ። ወርኃዊ በዓላት፦ ኪዳነ ምሕረት የሰባቱ ኪዳናት ማኅተም፣ ቅድስት ኤልሳቤጥ የመጥምቁ ዮሐንስ እናት፣ ቅዱስ ገብረ ማርያም ጻድቅ ንጉሠ ኢትዮጵያ የቅዱስ ላሊበላ ወንድም፣ ቅዱስ አኖሪዎስ ንጉሥ ጻድቅ፣ አባ አቡናፍር ገዳማዊ፣ አባ ዳንኤል ጻድቅ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጦር ለብሳችሁ በሰላም ወንጌልም በማዘጋጀት እግሮቻችሁ ተጫምተው ቆሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፋ የምትችልበትን የእምነትን ጋሻ አንሱ። የመዳንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ኤፌሶን 6 ከቁጥር 14 እስከ 18። ወስብሐት ለእግዚአብሔር። ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴቴ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን። እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።